ሰላም ጤና ይስጥልን። ይህ ዜና ብራና ነው። የዕለቱ ዋና ዋና ዜናዎች፦ በፉሪ ጽርሐ ንግሥት ቅድስት ሐና ቤተ ክርስቲያን የተገነባው የሁለተኛ ደረጃ ትምህርት ቤት ተመረቀ። በፉሪ ጽርሐ ንግሥት ቅድስት ሐና ቤተ ክርስቲያን የተገነባው አስፓየር ዩዝ አካዳሚ የተሰኘው የሁለተኛ ደረጃ እና መሰናዶ ትምህርት ቤት ተመርቋል። በዕለቱ የእመቤታችን የቅድስት ድንግል ማርያምና የቅድስት ሐና ልደት ዓመታዊ ክብረ በዓል ሊቃውንተ ቤተ ክርስቲያን እና በርካታ ምዕመናን በተገኙበት በድምቀት ተከብሮ የዋለ ሲሆን፣ ከትምህርት ቤቱ ምርቃት መርሃ ግብር በፊት በደብሩ ሊቃውንትና የሰንበት ትምህርት ቤት ወጣቶች ዕለቱን የተመለከተ ያሬዳዊ ዝማሬ ቀርቧል። በበዓሉ በጠቅላይ ቤተ ክህነት የልሳነ ተዋሕዶ መጽሔት ዋና አዘጋጅ በሆኑት በመጋቤ አእላፍ ኤፍሬም በየነ በዓሉን የተመለከተ ትምህርት ተሰጥቷል። መምህሩ የቅድስት ሐና ልደትን ከእመ አምላክ እመ ብርሃን ከእመቤታችን ከቅድስት ድንግል ማርያም አገናኝተው አመስጥረውና አስፍተው አስተምረዋል። በበዓሉ የተገኙት የአዲስ አበባ ሀገረ ስብከት የሰበካ ጉባኤ ማደራጃ ዋና ክፍል ኃላፊ መልአከ ብርሃን ሳሙኤል ደምሴ እግዚአብሔር የወደደውን ሁሉ እርሱ አደረገ በማለት በዓሉን በአማረ መልኩ እንዲያልፍ በደብሩ እየተሰራ ያለውን ሁሉ የልማት እንቅስቃሴ በእርሱ መልካም ፈቃድ ነውና እግዚአብሔር ልናመሰግነው ይገባል ብለዋል። ክቡር መልአከ ብርሃን ሳሙኤል ደምሴ የደብሩን አስተዳዳሪ ወደ ደብሩ ከመጡ በአጭር ጊዜ ውስጥ ብዙ አስደናቂ የልማት ስራዎች መስራታቸውን በማውሳት የደብሩ አስተዳዳሪ የስራ ትጋትና ጥበብ ሳያደንቁ አላለፉም። የደብሩ ዋና አስተዳዳሪ ክቡር መልአከ ገነት ዘማርያም ሙጬ በበዓሉ ለተገኙት ምዕመናን የእንኳን አደረሳችሁና የእንኳን ደህና መጣችሁ መልእክት በማስተላለፍ ዘመኑ የሰላም፣ የፍቅር፣ የአንድነት እንዲሆን መልካም ምኞታቸውንም ገልጸዋል። ክቡር አስተዳዳሪው ደብሩ በተለያዩ የልማት እንቅስቃሴዎች ላይ መሆኑን ገልጸው ከመሰረተ ልማቶች አንዱ የሆነው የትምህርት ቤት ግንባታ ተጠናቆ በዛሬው ዕለት ለምርቃት መብቃቱን ገልጸዋል። ትምህርት ቤቱ በአጭር ጊዜ ውስጥ ግንባታው ተጠናቆ ለምርቃት መብቃቱን አስረድቷል። በመጨረሻም ክቡር አስተዳዳሪው የጽርሐ ንግሥት ቅድስት ሐና ቤተ ክርስቲያን በሁለመናው የልማትና የእድገት ማዕከል ማድረግ ዋናው እቅዳቸው መሆኑንም ገልጸዋል። የደብሩ አስተዳደር ሰራተኞችና የሰበካ ጉባኤ አባላት ለልማት እንቅስቃሴ ያላቸውን ተነሳሽነትና ቁርጠኝነት እጅግ አስደሳች መሆኑን የተነገረ ሲሆን፣ የደብሩ አስተዳዳሪ ጥበብና ስራም እጅግ የተለየ መሆኑን ገልጸዋል። ህንፃው በ3 ወር ውስጥ ከ3 ሚሊዮን ብር በላይ ወጪ መገንባቱን ለማወቅ ተችሏል። ዘገባው የአዲስ አበባ ሀገረ ስብከት ነው። በደምቢ ዶሎ ከተማ ለሚገነባው የሀገረ ስብከቱ ጽሕፈት ቤት በ7 ሚሊዮን ብር የግንባታ ስራ አስጀመረ። በቄለም ወለጋ የሚገኙ 13 ወረዳዎች ሊቃነ ካህናት፣ የወረዳ ቤተ ክህነት ጸሐፊዎች፣ የሰንበት ትምህርት ቤት ሊቃነ መናብርትና የሰበካ ጉባኤ አባላት በተገኙበት የ2014 ዓ.ም. በጀት ዓመት ስራ አፈጻጸም ግምገማ በሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ሩፋኤል ርዕሰ መንበርነት ከመስከረም 3 እስከ 6 ቀን 2015 ዓ.ም ተካሂዷል። በዚሁ የስራ አፈጻጸም ግምገማ መሰረት ከአንደኛ እስከ ሶስተኛ የወጡ ወረዳዎች በሀገረ ስብከቱ በኩል የተዘጋጀላቸው ሽልማት የተበረከተላቸው ሲሆን፣ እነዚሁ በስራ አፈጻጸማቸው ውጤታማ የሆኑ ተሸላሚዎች በጥቅምት ወር በጠቅላይ ቤተ ክህነት በሚካሄደው አጠቃላይ የሰበካ መንፈሳዊ ጉባኤ ላይ እንደሚሳተፉ ታውቋል። በዚሁም መሰረት በሀገረ ስብከቱ ርዕሰ ከተማ ደምቢዶሎ ለሚኖሩ እና የትምህርት መሳሪያዎች ገዝተው የመማር አቅም ለሌላቸው ተማሪዎች ተመርጠው በብር 347 ሺህ ወጪ ብር ደብተርና እስክሪብቶ ተገዝቶ ተበርክቶላቸዋል። በተያያዘ ዜናም በደምቢዶሎ ከተማ አስተዳደር ለሀገረ ስብከቱ ጽሕፈት ቤት በተሰጠ ቦታ ላይ የሀገረ ስብከቱ ጽሕፈት ቤት ህንፃ ለመገንባት ይቻል ዘንድ በ7 ሚሊዮን ብር የግንባታ ስራው እንዲጀመር ተደርጓል። ሀገረ ስብከቱ በጽሕፈት ቤትነት የሚገለገልበት ቢሮ እስካሁን ድረስ እንዳልነበረው ከሀገረ ስብከቱ ሕዝብ ግንኙነት ክፍል የተላከው ዜና አመልክቷል። የጴጥሮሳውያን ህብረት የሐረር ማዕከል አንደኛ ጉባኤውን እያካሄደ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የምስራቅ ሐረርጌ ሀገረ ስብከት ጴጥሮሳውያን የቤተ ክርስቲያን ክብርና መብት አስጠባቂ ህብረት የሐረር ማዕከል አንደኛ ዓመታዊ ጉባኤ ዛሬ መስከረም 8 ቀን 2015 ዓ.ም በጌቴሴማኒ ቅድስት ኪዳነ ምሕረት አዳራሽ በአባቶች ጸሎት ተከፍቶ እየተካሄደ ይገኛል። የሐረር ማዕከል ጴጥሮሳውያን ህብረት በሀገረ ስብከቱ የቤተ ክርስቲያን መብትና ክብር እንዲጠበቅ ከቤተ ክርስቲያን አባቶች ጋር ከፍ ባለ ጥብዓት የሚሰሩ ጠንካራ አባላት ያሉት ህብረት ነው። ዘገባው የጴጥሮሳውያን የቤተ ክርስቲያን ክብር እና መብት አስጠባቂ ህብረት ነው።
በኢየሩሳሌም የኢትዮጵያ ገዳማት ከ61 ዓመት በላይ ላገለገሉ ርዕሰ ደብር የኔታ አምደ ሚካኤል የምስጋናና የስጦታ መርሃ ግብር በኢየሩሳሌም ከተማ ተደረገ። በቅድስት ሀገር ኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል ብፁዕ አቡነ ዕንባቆምና የገዳማቱ አበው መነኮሳትና መርሃ ግብሩን ያዘጋጁት በርካታ ወጣቶች ተገኝተዋል። መርሃ ግብሩ በኢየሩሳሌም በአሮጌው ከተማ መንበረ ጵጵስና ግቢ በሚገኘው አዳራሽ ተካሂዷል። በመርሃ ግብሩ ላይ ብፁዕ አቡነ ዕንባቆም ባስተላለፉ መልእክት ስጦታውን ያዘጋጁት በፍቅርና ሰላም ስም የተሰባሰቡ ወጣቶችን መርቀው አመስግነዋል። በገዳሙ ርዕሰ ደብር የኔታ አምደ ሚካኤል የሚያክል አንጋፋ የዕድሜ ባለጸጋ እና በገዳሙ እሳቸውን ያህል ጊዜ ያገለገሉ የሉም። አሁን በአገልግሎት ላይ ያላችሁ አባቶች ከእሳቸው ብዙ ነገሮችን ማግኘት እንድትችሉ እድሉን መጠቀም ያስፈልጋል ብለዋል። በግብፅ ሼቢን አልካተር ሀገረ ስብከት የክርስትና ሃይማኖታዊ ትምህርት መምህራን ስብሰባ ተካሄደ። የሼቢን አልኳታር ሀገረ ስብከት የክርስትና ሃይማኖት ትምህርት ፍላጎትና ተግዳሮቶች ላይ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኑፋየር በተገኙበት በሼቢን አልካታር ከተማ በሚገኘው የሀገረ ስብከቱ ዋና መስሪያ ቤት ሲምፖዚየም ተዘጋጅቷል። በሲምፖዚየሙ በክልሎች በሚገኙ የትምህርት አስተዳደሮች አልኮስስ፣ አልካንካ፣ ሸቢን አልኳታር፣ ቱክ እና ቃሃ ርዕሰ ጉዳዮች አማካሪዎች እና አስተማሪዎች ተገኝተዋል። ሊቀ ጳጳስ ኑፈር ስለ ክርስቲያናዊ የሃይማኖት ትምህርት መምህር ሚና አስፈላጊነት ንግግር አድርገዋል። የህንድ ማላንካራ ኦርቶዶክስ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ ዶክተር አቡነ ባስልዮስ ማርቶማ ማቴዎስ ሳልሳዊ ለሐዋርያዊ አገልግሎት ወደ አውስትራሊያ መጓዛቸው ተገለጸ። ቅዱስነታቸው ከቀናት በፊት ብሪዝበን ዓለም አቀፍ አየር ማረፊያ ሲደርሱ ብፁዓን አበው ሊቃነ ጳጳሳትን ጨምሮ በብሪዝበን የህንድ ኦርቶዶክስ ቅዱስ ጊዮርጊስ ቤተ ክርስቲያን ካህናት እና ምዕመናን አቀባበል አድርገውላቸዋል። ፓትርያርኩ በቆይታቸው በአውስትራሊያ በተለያዩ ስቴቶች በመዘዋወር ምዕመናን ልጆቻቸውን እንደሚጎበኙ ይጠበቃል። የዕለቱን ዋና ዋና ዜናዎች በዚሁ አጠናቀናል። መልካም ቆይታ ከሌሎች ዝግጅቶቻችን ጋር።
መስቀሉ እየገቡ ነው።
አሁን ከወርዱ ጋራ።
አዎ። ያው መጣ። በቃ ግጠም ግጠም፣ አስተካክል። በቃ በቃ።
ገብቶሃል መስቀሉ እየሰሩ።